ሰላም ሰላም፣ ጤና ይስጥልኝ ውድ የአራተኛ ክፍል ተማሪዎች፣ ይህ የሂሳብ ትምህርት ሲሆን ምዕራፍ 3 ክፍል 5 ነው፣ እንደሚከተለው ይቀርባል። የዛሬው የመወያያ ርዕሳችን አቻ ክፍልፋይ መሆኑን ነግሬያችሁ ነበር ያቆምነው በክፍል 4። በዚህ በክፍል 5 አቻ ክፍልፋይ እናወራለን። አቻ ክፍልፋይ ምንድን ነው ይለና እስኪ እዚህ ተግባር ላይ የምናየው አለ። ሀ ላይ ሀ ለ ሐመሩ ሐ መ የምታዩቸው ምስሎች እነዚህ ምስሎች ማለት ነው ተመሳሳይ ናቸው ወይንም እኩል ናቸው ምስሎቹ። ነገር ግን እዚህ ምስል ላይ እንደምትመለከቱት የቅብ አይነቶች መጠናቸው የተለያየ ነው። ሀን ብናይ ያው ነው ለሁለት ተከፍሏል ምስሉ። 1/2 እንለዋለን ቅቡን። ለላይ እንመልከት፣ 2/4። ሐመር ውሃ ላይ እንመልከት፣ 3 ተቀብተዋል። መላይ ብንሄድ ደግሞ 4/8። ሰላይ ስንሄድ 1 2 3 4 5 5 ስንት ናቸው አጠቃላይ? 1 2 3 4 5 ከታች 5 10 5/10። ይሄ ምስል by the way ከነዚህ ጋር እኩል ነው። ግማሹን አስቀምጥና ግማሽ ይሄንን ግማሽ ክፍል አድርጎ ከታች ነው ያስቀመጠው እና ይሄንን ከታች ያለውን በዚህ በጎን ብንዘረጋው ተመሳሳይ እንደሆነ ትረዳላችሁ። አሃ አንድን እንዲህ የተቀመጠን ነገር እንዲህ ለሁለት ከፍለን ይችን ግማሿን ከታች ደግሞ ግማሿን እንዲህ እንደማስቀመጥ ነው። አሁን ክፍልፋዮቹን ልብ ብላችሁ አስታውሱ። እነዚህ ሁሉም ምስሎች እኩል ከሆኑ እነዚህ ክፍልፋዮችም እኩል ናቸው ማለት ነው። 1/2 የመጀመሪያው ምስል፣ የዚህ ምስል ደግሞ 2/4፣ የዚህ ደግሞ 3/6፣ የዚህ ደግሞ 4/8፣ የዚህ ደግሞ 5/10። እነዚህ አሁን የዘረዘርኳቸው በሙሉ እኩል ናቸው። እንዴት እንደሆነ እንረዳለን። ያው እነዚህ ያስቀመጣቸው ምን አይነት ዝምድና አላቸው አላችሁ እና ምንድን ነው ያለን? 1/2ን አለን። ጠሪውንና ቆጣሪውን በተመሳሳይ ቁጥር ስታበዙት፣ አያችሁ፣ በተመሳሳይ ቁጥር ስታበዙት የሚመጡ ቁጥሮች ናቸው። ተመልከቱልኝ። 1/2ን ጠሪ ከላይ ያለው ነው፣ ቆጣሪ ከታች። በሁለት ስታበዙት አላችሁ እዚህ ጋር ሲባዛ በሁለት ሲባዛ በሁለት ስንት መጣ? አንድ ሲባዛ በሁለት ሁለት፣ ሁለት ሲባዛ በሁለት አራት፣ 2/4 የሚለው መጣ። እንደገና ይሄንኑ 1/2ን በ3/3 ስታበዙ ሲባዛ በሶስት ሲባዛ በሶስት 3/6 የሚል መጣ። በአራት አራተኛ ስታበዙት 4/8፣ በአምስት አምስተኛ ስታበዙት 5/10 መጣ። እንግዲህ እነዚህ በሙሉ ገና ይቀጥላል። ሌላም በስድስት ስድስተኛ በሰባት ሰባተኛ ብናበዛ ምን ይባላሉ? አቻ ክፍልፋይ ይባላሉ። በክፍል 2 ላይ ታስታውሱ ከሆነ ወደፊት የዚህ አይነትን ክፍልፋይ ወደፊት እንደርስበታለን፣ የራሱ የሆነ ስም አለው ብያችሁ ነበር። እስኪ እንድታስታውሱት ቀንጭብ አድርጌ ቪዲዮውን ላሰማችሁ።
እና ቆጣሪውን በአንድ አይነት ስናበዛ ይህን የሚሰጠን ከሆነ እኩል እንደሆኑ ወደፊት እንመጣበታለን። የራሱ የሆነ ስም አለው።
ሰማችሁት አይደል? ይህን ብለን አልፈን ነበር። እሺ እንቀጥል። ማስታወሻ፣ ለአንድ ክፍልፋይ አቻ ክፍልፋይ ለማግኘት ይላል ጠሪና ቆጣሪውን በተመሳሳይ ቁጥር ማብዛት ነው። ምሳሌ ይልና ያውና እዚህ ጋር አቻ ክፍልፋይ ናቸው እና አቻ ክፍልፋዩን አምጡ ከሆነ ጥያቄው በፈለጋችሁት numerator ም denominator ጠሪም ቆጣሪውንም ማብዛት። የአራት አምስተኛ አቻ ክፍልፋይ infinite ናቸው፣ ማለቂያ የላቸውም። እና አቻ ክፍልፋይ እንደ ምሳሌ ተናገሩ ከሆነ ጥያቄው አራት አምስተኛን ባሸኝ በሁለት በሁለት ታሽኝ ስንት ሆነ? 8/10። 8/10 የአራት አምስተኛ አቻ ክፍልፋይ ነው። እና በሁለት ሁለት በሁለት ሁለተኛ ብቻ ነው ወይ የምናበዛው? አይደለም። ባሻችሁ አንድ። ከዛ በመቀጠል ደግሞ ልትጠየቁ የምትችሉት እነዚህ ሁለት ክፍልፋዮች አቻ ክፍልፋይ ናቸው ወይ? ለምሳሌ 3/4 እና 9/12 አቻ ክፍልፋይ ናቸው ከሆነ ጥያቄው አዎ ወይንም አይደለም ለማለት ምን እናረጋግጣለን? እኩል ናቸው ወይ? እነዚህ እኩል የሚሆኑ ከሆነ አቻ ክፍልፋይ ናቸው እንላለን። እኩል መሆናቸውን ደግሞ እንግዲህ በምን እናረጋግጥ? አንዱ መንገድ ይችን ጠሪዋን በስንት ባበዛት ከዚህኛው ጠሪ ጋር እኩል ትሆንልኛለች ብላችሁ አስባችሁ ማምጣት ነው። በሶስት ሲባዛ በሶስት 9 መጣልኝ። Yes፣ አሁን አራትንም በሶስት ነው የማበዛው። አራትንም በሶስት ሳበዛ 12 የሚሰጠኝ የሚመጣልኝ ከሆነ አቻ ክፍልፋይ ናቸው። አንድ መሄጃ መንገድ። ሌላ መሄጃ መንገድ ይህንን መሞከር እንችላለን። ይህንን በስንት ባበዛው ከ12 ጋር እኩል ይሆናል የሚለው ቀድሞ ከመጣላችሁም እሱን መሞከር ይቻላል። በሶስት ሳበዛው እንግዲያስ ይህንንም በሶስት ሳበዛው 9 ይሰጠኛል ወይ ነው፣ ወይም እዚህ ጋር እኩል ይሆናል ወይ ነው። ሁለተኛ መንገድ። ሌላ መንገድ ይችን ዘጠኝን ትልቁን ማለት ነው እንግዲህ ትልቁ ይሄ 9 ይሄ ይበልጣል። በስንት ባካፍላት ይችን 3 ይሰጠኛል? በስንት ላካፍላት? ሲካፈል በሶስት ይችን 3 አገኛለሁ። እንግዲያውስ ይሄንንም ሲካፈል በሶስት ሳደርግ ይሄንን አገኛለሁ ወይ ነው። ሌላ መንገድ ልንገራችሁ። ሌላ መንገድ ስሙኝ፣ ይችን ያዙልኝ በደንብ ያዝ። ይችን እዚች ጋር ያለችን ቁጥር እዚች ጋር ያለች ቁጥር መጥቼ ከዚህ ጋር አበዛታለሁ። 3 ጊዜ 12 ስንት ይሆናል? 36። ቀጥል እና እዚህ ጋር dash ልና dash ነው ይሄ። እዚህ ያለችን ቁጥር ከዚች ጋር diagonal መጥቼ አበዛታለሁ። 4 ጊዜ 9 36 36 እኩል ሆኑ። Yes, yeah። ስለዚህ አቻ ክፍልፋይ ናቸው እላለሁ። አበቃ። ቁልጭ አድርጌ ነው ያሳየኋችሁ። አሁን እዚህ ጋር መልመጃ አለ። ለአንድ ሶስተኛ አራት አቻ ክፍልፋዮችን ፈልጉ። አራት ለአንድ ሶስተኛ። አሁን እዚህ ጋር እንግዲህ እኔ በሁለት ሁለተኛ አበዛሁና በሁለት ሁለተኛ አበዛሁና 2/6 አንድ አቻ ክፍልፋይ አገኘሁ። አንድ ሶስተኛን እንደገና በ3 ሶስተኛ አበዛሁና 3 ዘጠነኛ ሁለተኛ አቻ ክፍልፋይ አገኘሁ። እንደገና በ4 አራተኛ ባበዛ 4 12ኛ፣ በ5 አምስተኛ ባበዛ 5 15ኛ። ይኸው ነው። ጓደኛችሁ ሌላ ዘርዝሮ ሊሆን ይችላል። ከስንት ሊጀምር ይችላል? የኛ 2 ስድስተኛ፣ 3 ዘጠነኛ፣ 4 12ኛ፣ 5 15ኛ። ጓደኛችሁ ግን እንዲህ ብሎ ሊጀምር ይችላል። አንድ ሶስተኛን ቀጥታም በመጀመሪያ በአራት አራተኛ አብዝቶ ስንት ብሎ ሊጀምር ይችላል? 4 12ኛ ብሎ ሊጀምር ይችላል። መብቱ ነው። እኩል ናቸው። Anyways ወደ ዝቅተኛ ሂሳባዊ ቃል ስንቀይራቸው እዛው ጋር አንድ ሶስተኛ ላይ ነው የሚመጡላችሁ። ይኸውላችሁ አንድ ሶስተኛን እኔ በሁለት ሁለተኛ አበዛሁና 2 ስድስተኛ አልኳችሁ። ሌላ ጓደኛችሁ ግን አንድ ሶስተኛን ሲጀምር ገና እኔ በአምስት አምስተኛ ነው የማበዛው ብሎ ሲያበዛ 5 15ኛ የመጀመሪያውን term ሊጀምር ይችላል። ሁለታችንም ትክክል ነን ወይ የሚለውን ለማረጋገጥ ይቺ 2 ስድስተኛ ወደ ዝቅተኛ ሂሳባዊ ቃል ስንቀይራት መልሳ እዚሁ አንድ ሶስተኛ ላይ ትመጣለች ወይ? ይቺ 5 15ኛ ወደ ዝቅተኛ ሂሳባዊ ቃል ስንቀይራት መልሳ እዚሁ አንድ ሶስተኛ ላይ ትመጣለች ወይ ነው ጥያቄው። Check እናድርግ። እሺ፣ ሁለትን በስንት ባካፍላት ነው አንድ የምትመጣው? በሁለት። ሁለትን በሁለት ሳካፍላት አንድ። ስድስትንም በሁለት ላካፍል የግድ ነው። ይችን በሁለት አካፍያለሁ አይደል? ስድስትንም በሁለት ላካፍል ሶስት። ያው አንድ ሶስተኛ መጣ። እዚህ ጋር ደግሞ ልምጣ። የዚህኛውን ልጅ ደግሞ check እናድርግ። አምስትን በአምስት ላካፍለው አንድ፣ 15ንም በአምስት ማካፈል አለብኝ የግድ ሶስት፣ አንድ ሶስተኛ። So ሁለታችንም ያልነው ነገር ትክክል ነው እንላለን። ወደ ሁለተኛ ጥያቄ ስሄድ አንድ ሶስተኛ እና ሁለት ስድስተኛን አወዳድሩ አለን። ከሁለቱ የትኛው ይበልጣል? ወይንስ እኩል ናቸው? እኩል ናቸው ካላችሁ ዝምድናቸውን አብራሩ። እስኪ check እናድርግ። አንድ ሶስተኛ እና ሁለት ስድስተኛ ነው የሰጠን። አንድ ሶስተኛ እና ሁለት ስድስተኛ። ቺን አንድ ልምጣና በዚህ ላብዛት እስኪ። አንድ ሲባዛ በስድስት ስድስት። ይቺን ሶስትን ልምጣና በዚህ ላብዛት። ሶስት ሲባዛ በሁለት ስድስት። እኩል ናቸው። መልሳችን እኩል ናቸው ነው። የትኛው ይበልጣል? አልበለጠም፣ እኩል ሆኑ። እሺ፣ እኩል ናቸው ካላችሁ ዝምድናቸውን አብራሩ። ዝምድናቸውማ አንድ ሶስተኛና ሁለት ስድስተኛ ዝምድናቸው አንድ ሶስተኛ በሁለት ሁለተኛ ስናበዛው ይህን እናገኛለን። ወይንም ደግሞ ሁለት ስድስተኛን በሁለት በሁለት ይህንንም በሁለት ይህንንም በሁለት ሳካፍል ይህንን ይሰጠኛል እላለሁ። እጥፍ ነው እንዳንል ልብ በሉ። ይሄ ከባድ ስህተት ነው። 2 ስድስተኛ የአንድ ሶስተኛ እጥፍ ነው እንዳትሉ፣ ስህተት ነው ይሄ በጣም። ወይንም ደግሞ አንድ ሶስተኛ የሁለት ስድስተኛ ግማሽ ነው እንዳትሉ፣ ስህተት እንደሱ አይደለም። ይሄ አይደለም ግንኙነታቸው አይደለም። ምንድን ነው? በሁለት ሁለተኛ ተባዝቶ ይሄ ይመጣል። አንድ ሶስተኛ በሁለት ሁለተኛ ተባዝቶ ይሄ ይመጣል። ወይንም ደግሞ ሁለት ስድስተኛ በሁለት በሁለት ተካፍሎ፣ በሁለት ተካፍሎ አላልኩም፣ በሁለት በሁለት ሁለቱም ማለት ነው ተካፍሎ ይሄ ይመጣል። ወይንም ደግሞ ዝምድና ሌላ ዝምድና ምንድን ነው? አቻ ክፍልፋይ ናቸውም እንላለን። አንድ ሶስተኛ ጥያቄ ላይ አንድ ሶስተኛ እና 3 ዘጠነኛ እኩል ናቸውን? አብራሩ። አንድ ሶስተኛ፣ 3 ዘጠነኛ። እሺ፣ አንድን በዘጠኝ ላብዛት፣ 9። ሶስትን በሶስት ላብዛት 9 እኩል ናቸው። ዝምድናቸውን አብራሩ። አንድ ሶስተኛን ጠሪውን በሶስት ቆጣሪውን በሶስት ማብዛት ወይንም ደግሞ ሶስት ዘጠነኛን ጠሪውን በሶስት ቆጣሪውንም በሶስት ማካፈል ወይም ደግሞ አቻ ክፍልፋይ ናቸው ነው። ቀጥሎ የተሰጡን ስዕሎች መሰረት በማድረግ ለአንድ ሁለተኛ አቻ ክፍልፋዮችን ስጡ። ሞዴሎች እዚህ ላይ አለ። አሁን ለአንድ ሁለተኛ አቻ ክፍልፋይ ነው። እዚህ ጋር ይሄ አንድ ሁለተኛ ነው። እዚህ ጋር ደግሞ ቅቡ 2/4 ነው። እሺ ይሄ አንድ ሁለተኛ ነው። አያችሁ፣ ይሄው። ከዚያ ምን ሆነ መሰላችሁ? ይቺ ስድስቱን አለች። ስድስት ከየት መጣች? ሁለትን በሶስት አብዝቶ ነው ስድስት ያመጣት። ሁለትን በሶስት አብዝቶ እንግዳ ሶስትንም ማን አንድንም በሶስት አበዛለሁ። So ሳጥኗ ውስጥ ሶስት ትሞላለች። በቃ ያው እዚህ ጋር የምንሞላው እዚህም ሶስት እሞላለሁ። እናም 3/6 ይሆናል። እሺ እዚህ ጋር ስመጣ አንድ ሁለተኛ አለ። ይሄው ጠሪውንም ቆጣሪውንም አልሰጠንም። ስንት ሆኗል ግን እዚህ ቅቡ ማየት ነው። በመጀመሪያ ከታች የታችኛዋን ሳጥን ለመሙላት ይሄ ክብ ለስንት ተከፍሏል? እንቁጠር። ለስንት እንደተከፈለ ክቡ 1 2 3 4 5 6 7 ለስምንት ተከፍሏል። በታችኛዋ ሳጥን ላይ ከታች 8 ነው የምንሞላው። ከላይኛው ሳጥንስ ይቺ ሁለት ስምንት የሆነችው በስንት ተባዝታ ነው? በአራት። So የላይኛውንም አንድን በአራት አበዛለሁ። አንድን በአራት ሳበዛ አራት ሆነ። ዝም ብዬ አራት አደርጋለሁ አይደለም ብለው በአንድ አበዛለሁ። ከአንድ ውጭ ሆና ቢሆን ኖሮ ስለሚቀይረው። ወደዚህኛው ስመጣ እንዲሁ መቁጠር ይጠበቅብናል ክፍልፋዮቹ ስንት እንደሆኑ። 1 2 3 4 5 6 7 8 9 10። ለ10 ተከፍሏል። ከታችኛው ሳጥን ላይ 10 ነው የማደርገው ላድርግና ከላይኛው ሳጥንስ ይቺ ሁለት በስንት ተባዝታ ነው 10 የመጣው? በአምስት። የላይኛዋንም በአምስት አበዛታለሁ። ስሙኝ በደንብ ልጆች፣ አምስት አደርጋለሁ አይደለም የምንለው ዝም ብለን እዚህ ጋር አንድ ስለሆነች ያው በአምስት አበዛለሁ። አንድም በአምስት አበዛ እንዳጋጣሚ ሆኖ ያው ራሱ አምስት ይሆናል። መልመድ ያለብን ግን ማብዛት ነው። በጣም ጥሩ። Problem መፍታት ይላል። ይችን እንስራና ለዛሬ እንጨርሳለን። ቀለሙ ከአንድ ሸንኮራ አገዳ የርዝመቱን 2/4 ቢወስድና ትዕግስት ደግሞ 4/8ኛውን ብትወስድ ከቀለሙና ከትዕግስት የበለጠ ድርሻ የወሰደው ማን ነው? ወይንስ ሁለቱም እኩል ድርሻ ወስደዋል? 2/4ኛና 4/8 አቻ ናቸውን ነው የሚለን። ቀለሙ 2/4፣ ቀለሙ 2/4፣ ትዕግስት ደግሞ 4/8። Dash እናድርገው እዚህ። ችን ሁለትን በሁለት ባበዛት አራትን አገኛለሁ። ይችን አራትን በሁለት ባበዛት ስምንት ይመጣል። Yes, አዎ። So አቻ ክፍልፋይ ናቸው። ይህን መልመጃ የቤት ስራ ሰጣችኋለሁ። መልመጃ 2 ይላል። ከዛ አቻ ክፍልፋይን በዝቅተኛ ሂሳባዊ ጋር መግለጽ የሚለውን ይህን የቤት ስራ የሰጠኋችሁን መልመጃ ከሰራን በኋላ እነዚህን እንሰራለን። በክፍል 6 እስከምንገናኝ ውድ ተማሪዎች፣ ወላጅ ቤተሰቦች ሰላም ቆዩ። መምህር መሐመድ ነኝ ከማሜ ማትስ ዩቲዩብ። ቻው።